በመነጋገር ታምናለህ?
በውጭ ጀግና ነው። አቤት ደግሞ እሷን ሳይ በቃ ሽምቅቅ የሚል።
ብዙ ጊዜ የከተማችን ጀግና የሚባሉ ሰዎች ማታ ሚስታቸው እቅፍ ውስጥ ገብተው የሚያለቅሱ ናቸው።
መንገድ አያጣላም። እኔ በግሌ ነው። ምንድን ነው የሚያጣላው?
ምነው ነጋዴ ሆንኩ ብለህ ተመኝተህ ታውቃለህ? ቲያትር በቀረብኝ ኖሮ ያልክበት አጋጣሚ አለ?
እጁን ወደ እግዚአብሔር ከዘረጋ እግዚአብሔር ይመለሳል። ቂምን በቀልን መተውና ኃጢአትን መተው ከተመለሱ መልስላቸዋለን እንጂ እግዚአብሔር እኮ በእኛ ሞት የሚደሰት አይደለም።
ሰላም ጤና ይስጥልኝ የኔ ቤተሰቦች፣ እንዴት ሰነበታችሁ? ይህ ሀናን ስኮጂ ዩቲዩብ ላይ ነው። ሰዓቴ የባልንጀሬ ሰዓት ነው። የዛሬ ባልንጀሬ እንግዳ ከባልንጀራ ምርጥ ባልንጀራ ወዳጄ ተዋናይ ዳንኤል እሸቱን እንግዳ አድርጌ ይዤላችሁ ቀርቤያለሁ። ዳኒ ማን ነው ለምትሉኝ እርግጠኛ ነኝ ይሄኛው ካሜራ ዳንኤልን እያሳየ ነው። ልደብቀው አልቻልኩም። ዳንኤል በብዙ ፊልሞችን ታውቁታላችሁ። ብዙ የህፃናት ቲያትር፣ ህፃናትና ቲያትር፣ ህጻናትና ወጣቶች ቲያትር ቤትም በርካታ የህፃናት ቲያትሮችን በመስራት ይታወቃል።
ህጻናትና ወጣቶች
እንግዲህ የተገናኘው ነገር ጋር እንኳን ዘመን ድራማ ላይ አይደለም የተገናኘው አይ
ከዛ በፊት ተገናኝተናል።
ከዛ በፊት ተገናኝተናል። ብዙ ፊልሞች ላይ የምንወደው የምናከብረው ተዋናይ ነው። ዳኒ እንግዲህ ስለሆነ በጣም ነው የማመሰግነው።
እኔም ስለጋበዝሽኝ በጣም ደስ ይለኛል። እግዚአብሔር ያክብርልኝ።
ዛሬ እርግጠኛ ነኝ ቻናሌ ላይ የሚመጡ ሰዎች ዘሪሁንና ሀና ምን ሊሰሩ ነው ሊሉ ይችላል።
ዘመን ቀጠለ ወይ እንዳይሉ።
ዘመን እሱ የማይቀር ነገር ነው። ዘመን እንዴት ነበር ቆይታ?
ጥሩ ነበረ፣ ደስ ይላል። ግን ምንድነው እኔ ባሰብነው ወይም እኔ እንዳሰብኩት አላለቀም።
ሁላችን ባሰብነው።
ድንገት ነው አለቀ የተባለ። እኔ እንደውም ሰው ሲጠይቀኝ ነው ያለቀ እንዴ ምናምን አለ።
ምንም የምታውቀው ነገር የለም።
ማለትም information ኑ አልነበረኝም። ያው እንግዲህ
እኔንም እንዳስረገዙ አንተን አላረገዝኩም መሰለኝ፣ የውሸት
ያው አልተረገዝም፣ ግን ፍጻሜው ምን እንደሆነ ያንቺም አልታየም።
አልታወቀም።
ቢያንስ የእኔ እንኳን እስር ቤት ያው ምናልባት ከዛ በኋላ ላይቀጥል ይችላል።
አፍነው አስቀምጠውታል።
እሱም ማለት አግኝቷላ ፍጻሜ። ያንቺ ግን ምንድን ነው ከዛ በኋላ ምንድን ነው የምትሆነው የሚለው ነገር ምላሽ አላገኘም።
ምላሽ አላገኘም።
ድንገት ተንጠልጥሎ ነው
ተኝተን ስንነቃ ዘመን አልቆ የጠበቀ ቢቀጥል ደስ ይለን ነበረ።
ዘመን አልቆ።
እነሱ የአቅም ጉዳይ ነው ብለው የተናገሩት ምንም ማድረግ አይቻልም። ወደን የሰራነው ስራ ነበረ። የኔ ቤተሰቦች እውነት ለመናገር ከዳኒ ጋር ስተውን ደስ ብሎኝ ነው የምተውነው። ነፃነት ደስ ይለኛል። በመነጋገር ታምናለህ። ሲናችን እንዴት እናሳድገው ተባብለን ነበር ስንሰራ የነበረው እና ደስ የሚል ነገር ነበር። ብታገባ
መንገድ ላይ ሲሄድ ብዙ ጊዜ የሀና ባል ምናምን ይሉኛል። ሲሉኝ ኧረ ከጓደኞቼ ጋር ሆኜ እኔ እመቤት ባል ነኝ።
ከእመቤት ጋር ሲሄድ
እና አንዳንዴ ነው ሰው ራሱ ይታታበታል። ሰው ለሰው ላይ ምናምን ሁሉ ይለኛል።
ጭራሽ ወደ ሰው ለሰው።
አዎ፣ ምን ያህል እንትን እንዳለ፣ አይ ዘመን ላይ ነው ያን ያህል የእመቤት ባል ነኝ ያይቀራል። እና በተለይ ውጭ ያለ ሰው በጣም ብዙ ጓደኞች አሉ፣ ግን ከውጭ የሚመጣ ሰው የማያውቀኝም አለ። እንደውም አንዴ የሆነ ካፌ ከጓደኛዬ ጋር ቁጭ ብለን አንዷ መጣችና በጣም ሰላም አለች። በቃ ዘመን ላይ ነው የማውቅህ ምናምን። ከዛ ሄደችና ተመልሳ መጣች ጓደኛ፣ አንተንም አደንቅሃለሁ ምናምን ብላ ሁሌ ያወራዋል እሱ፣ አንተንም አደንቅሃለሁ ብላ ሰላም ብላለች። ብቻ ወድጄው ደስ ብሎኝ ነው የሰራሁት።
ከከበድ ያለ character ነበር አይደል?
አዎ፣ እንትኑ ማለት አንዳንዴ ይጠይቃል፣ እንዲህ አይነት የሚታገስ ሰው አለ እንዴ ምናምን ይላል።
ከሰውኛ ወጣ።
ከሰውኛው እንዴ እንደዚህ እንትን እስኪ ወይ አይጠይቅም ሰውዬው ምን አይነት ነው እላለሁ። ምንድን ነው እንዴት አያስብም የሚል ነገር እንትን፣ ሁለተኛ ጓደኛ የለውም።
የለውም።
ምናልባት ያም ሊሆን ይችላል፣ ራሱ ብቻውን ነው የሚለው፣ አግልሎ ስለሚለው እነዛ እነዛ ነገሮችን ያስብ ነበር።
ዘርዬን የአንድ ቀን ጀግና ሆኖ ያየሁት ሽጉጥ ያወጣ ቀን ነው አይደል?
እሱም እንትን
እሱ ለሰከንድ እኮ ነው።
አዎ፣ ምንም እንትን ሁሌ እንደፈራ ነው እንትን ወኔ ይዘዋል። መልሶ ደግሞ በቃ እሷ ጋር ሲደርስ በጣም የሚፈራው ነገሮች አሉ።
የሆነ scene ላይ ደግሞ አቢቲ ወደ አንተ ትመጣ ነበር አይደል?
አዎ፣
ሊያመጣት ነበር ወደ አንተ፣ ወደ ፍቅር ሊያመጣት ነበር።
አዎ፣ የሆነ መታ በመሀል ግን እሷ ያው እንትን ለማድረግ ነው፣ ግን ተቋረጠ። እዛ ጋር ለምን እንደቆረጠው እንግዲህ ደራሲው ራሱ እና እሷ ብዙ ነገር መስራት ይቻላል። እንደ አንዳንዴ ምንድን ነው የራሱን ጀግንነት ራሱ ማሳየት ይቻል ነበር።
እውነት ነው። አዎ።
ሰው ነው፣ ሰዋዊ ጠባይ አለው። ልክ እሷ ጋር ሲደርስና እንትኑ የሚታይ አዎ፣ ልክ እሷ ጋር ሲሆን በጣም የሚሽቆጠቆጥ ምናምን፣ ደግሞ ሌላ ጋር ሲሆን ደግሞ ሌላ አይነት እሱ ነገር ቢገነባ ጥሩ ነው።
Variety። እውነት ነው።
እርግጥ እኛ እኔ ማስተያየት አልሰጠሁም። በእርግጥ እንደዛ ነው።
ግን እንደዛ ግን የበለጠ እዛ ጋር እንትን ይታይበታል።
እውነት ነው።
አለዛ ብዙ ሰው በጅምነቱ ከእሷ ጋር ሲገናኝ ብቻ ነው ጓደኞች ኖሩት ምናምን ያስጌ
ብዙ ያስኬዳል። ግን እኮ ዳንኤል እዚህ ጋር እንተማመንና ብዙ ጊዜ የከተማችን ጀግና የሚባሉ ሰዎች ማታ ሚስታቸው እቅፍ ውስጥ ገብተው የሚያለቅሱ ናቸው።
አዎ እሱን
አለ አይደል?
እንደዛ
ግን ሰውኛ ነገር አልታየበትም።
አዎ እዛ ጋር ከአንቺ ጋር ስመጣ በጣም እንትን ይላል። እዛ ጋር ደግሞ ሌላ ጀግና ቢሆን የበለጠ እንትኑን ያጎላዋል ማለት ማንነቱን ያወጣል።
ቢሆን ኖሮ አሪፍ ነበር።
የእሷ character ብቻ ከእሷ ጋር ነው ግንኙነት ያለው፣ ከዛ ውጭ ሌላ mission የለውም።
እውነት ነው። ሌላ ቦታ የለውም።
ብዙ ጊዜ
እኛ እንደዚህ እንደዛም አለው እንጂ ዳኒ እንደ ሙያ ስንተነትነው ነው እንጂ ተመልካች ጋር ያለው ስሜት ደግሞ የሚገርም
ተመልካች ጋር በጣም እና እንደውም ተመልካቹ እኔ የማገኛቸው ሰዎች ደስ ይለናል part ኡ ሲመጣ ማለት እንትኑም suspense ም አለ።
አለው።
ምንድን ነው የሚቀጥለው? ምን ልታደርገው ነው? ወዴት ነው የሚሄደው የሚለው ነገር አለ እና ጓጉቶም ያያል።
እውነት ነው። ደስ ይላል። ለነገሩ ዘሪሁንን የመሰለ እውነተኛ ዓለም ላይ እንደዚህ አይነት አፍቃሪ ወንድ ቢኖር እንዴት ደስ ይላል ነበር።
ሁሉም ሴት ደስ ይለው ነበር።
ወንዶች ግን ምን ያህል ቆቆች እንደሆናችሁ ትታወቃላችሁ።
አዎ እሱ
ፊልምና ቲያትር ላይ ነው እንጂ እንደዚህ አይነት የዋህ ወንድ ይኖር
አይ እኔ ራሴ እላለሁ አንዳንድ ከሰራሁ እንዴ ማለት ከራሴ ጠባይ ጋር እና አሁን እኔ እንዲህ አይነት ጠባይ የለኝም።
እንዴ? ተክለ ዱርዬ እንዴት
ተክልዬ ነው ያደኩት እንዴ ምን አይነት ሰው ቢሆን ነው እንደዚህ አይነት ሰው የሚያለው ምናምን እላለሁ። ከራሴ ስብዕና አይ እኔ ትዕግስት የለኝም እንዴ ትዕግስት ኖሮ ምናምን አልችልም።
እውነት ነው። አንድ ሁለቴ ታዞርብኝ ነበር።
ነው ጥዬ መሄድ እችላለሁ። የሆነ ታይና ኧረ ይቅርብኝ ምናምን ግን እሱ ምን ያህል እስከ መጨረሻ ህይወት ድረስ እስር ቤት ራሱ ገብቶ አፈቅርሻለሁ የሚል ግን ሊኖር ይችላል።
ናፈቅሻለሁ ጀግና እኮ ነው።
አናውቅም። አንዳንዴ ምናልባት ስላልገጠመን ሊሆን ይችላል።
እንደ ሰውኛ ግን እውነት ነው። ትንሽ ከበድ ይላል። ደስ ይላል። እንግዲህ ልናወራ የምንችለው በብዛት ዘመን ዙሪያ ላይ ስለሆነ ነው። መጀመሪያ ዘመን ላይ ያደረኩት። እንደው ዳኒ ተዋናይ ባይሆን ኖሮ ምን ሊሆን ይችል ነበር?
እንግዲህ አስቤ አላውቅም።
አስቦ ታውቃለህ?
ማለት ድሮ ዝም ብለን መርካቶ ትንሽ ወረቀት የሚባል ነበር፣ የኪስ ወረቀት እና እንሰራ ነበር። ማለት እኛ ሰፈር እንደዛ ይሰራል። ያችን ሞካክሬያለሁ እና ሀሳቤ እንደውም እኔ ተዋናይ የመሆን ሀሳብ አልነበረኝም። ግን ምንድን ነው ያደግኩት ሰንበት ትምህርት ቤት ነው። ያው ሰንበት ትምህርት ቤት ስታድጊ በጣም ይሰራል ቲያትሮች፣ ሰውም ይገፋፋሻል። ለምን ወደዚህ አትሄጂም ምናምን ይልሻል። ያን ነው እንጂ ወደ ንግዱም ማለት እኛ አካባቢ በንግድ ዓለም በጣም ይታወቃል እንቅስቃሴ ግን አልገፋንበትም።
በንግድ ይታወቃል።
ከልጅነት ጀምሮና ሰንበት ትምህርት ቤት ያለ ቲያትር የጀመረው በልጅነታችን፣ ከዛ በትምህርት ቤትም high school ስንማር አዲስ ከተማ ነው የተማርኩት፣ ቲያትር እንሰራ ነበር። በዛው ቀጠልኩበት።
ቀጠል ደስ ይላል። የአብዛኞቻችን መነሻ ሰንበት ትምህርት ቤት ነው።
ሰንበት ትምህርት ቤት ነው።
ከዛ high school ከገባን በኋላ ነው እያዳበርን ነው የምንሄደው እና ያ ባይሆን ኖሮ ምናልባት ነጋዴ ልትል
ወይ ደግሞ ትምህርቱ ላይ ትገፊና ሌላ የሚመችሽ ነገር አንዳንድ ቲያትር ላይ ስትሆኚ አሁን አሁን ያለው ትውልድ ነው ወደ ትምህርት በጣም እየገፋ የመጣ እንጂ ቲያትር ብቻ መስራት ነው የሚመስለው።
እውነት ነው።
ግን ሌሎች field ኦች ስታይ ትምህርትሽም ላይ ገብተሽ የተሻለ ነገር ልታገኚ ትችያለሽ።
እውነት ነው።
ወደዛ ለመሄድ ትጓጉያለሽ።
ምነው ነጋዴ ሆንኩ ብለህ ተመኝተህ ታውቃለህ? ቲያትር በቀረብኝ ኖሮ ያልክበት አጋጣሚ የምትበልጥ
አላውቅም። አዎ አንደኛ በነፃነት ነው የምሰራው። እንዳልሽው ገንዘብ የለውም፣ ምንም የምታገኘው ነገር የለውም።
አይ
ግን ደስ ብሎኝ ነው የምሰራው። ማለት ለምን እንዲሆን ምናምን ብዬ አላውቅም እስከዛሬ ድረስ። ግን ቢሆንልሽ ንግዱን አይደለም የተሻለ
በሙያ ጥሩ ላይ ብትሆን።
ማለት ረጅም ዓመት እንደመስራቴ ምናምን የተሻለ ብሰራ ደስ ይለኛል። ይህንን በጣም አስበዋለሁ። እኔ ህፃናት ቲያትር ረጅም ዓመት ነው የሰራሁት። አሁን ስለ ህፃናት ቲያትር አብዛኛው ሰው information ኑም የለውም ብዙ ሰው ማለት ነው። ግን ብዙ ቲያትሮች ከ90 ምናምን በላይ ቲያትር ሰርቻለሁ። የህፃናት ቲያትር ከ90 በላይ ማለት ነው።
የህፃናት ቲያትር
እኔ ብቻ አይደለም እዛ ቤት ያሉ ልጆች በሙሉ እዛ ደረጃ ደርሰዋል። ግን እኛ ሀገር ስለሆነ ማንም ትዝም አይልም።
እውነት እኮ ትኩረት እንደውም የበለጠ ሊሰጥ የሚገባው ለህፃናት ነው።
ለህፃናት በሰሰ ሰርተናል። ረጅሙን ዓመት ልጆች እያለቀሱ ምን እያሉ ደስ እያለን ነው የሰራነው። የሆነ ጊዜ እንትን ይሰማሻል ማለት መቼ ነው የአዋቂ ቲያትር በአዋቂ ነው የጀመርነው ወደ ህፃናት ግን ከወለድኩ በኋላ ልጆች ሳይ እንደውም የበለጠ ወደዛ መስራት አለብኝ የሚል ሀሳብ መጣብኝ።
ለውጥ መስራት ያለብን
ረጅሙን ዓመት እዛ ነው የሰራሁት እንጂ ቆጭቶኝ አያውቅም።
እውነት ነው። ተመስገን አለመቆጨት። ለምን በምንሰራው ነገር ደስተኛ ከሆን ዳንኤ ጊዜውን ጠብቆ ይመጣል።
አዎ እውነት ነው፣
የሚከፈል ቀን ያለ በሚመጣበት ጊዜ አዎ ብዙ የኛ ታላላቆች ሙያተኞች ሳይከፈላቸው አልፏል አይደል እንዴ?
እውነት ነው፣ እውነት ነው። ልክ ነው።
በህይወት እስካለን ድረስ አለች የሆነች ቀን ትከፈለናለች።
እንግዲህ
ዳንኤ ይገባሃል። ገና ያ ነገር ላይ ደርሰናል ብዬ አላስብም። ዳንኤ ብዙ ሙያተኛ የደከማችሁ ልጆች አላችሁ እና ዛሬ ምን እያየሁ ነው እንዴ?
እውነት ነው። አይ
ትላንት የመጣው ምን እየተደረገለት ተፈቀደለት።
እውነት ነው። አዎ ግን ያው ሁሉም በተፈቀደለት ነው። ሰው ሲፈቀድለት ጊዜውን ሲያገኝ ሲወጣ ያገኘዋል።
እውነት ነው። ቀን አለው ለሁሉ። የእኛ ቀናችን እንዲህ ለፍተን እንድናልፍ ነውና እግዚአብሔር ይመስገን ወደን የምናከብረው ስራ ስለሆነ። ዳንኤል፣ እንደው ሁሌ የማስበው ነገር ይከብዳል የህፃናት ቲያትር መስራት እና እንደ መድረክ ላይ ስትሰሩ ከህፃናቶች የሚደርሳችሁ ምላሽ ምንድን ነው? የሚያጋጥምስ ነገር ምን አጋጥሞ ነው?
ማለት ከህፃናት ጋር ስትሰሪ አንዴ እንትኑን ማወቅ አለብሽ። አንዳንዴ ቲያትሩን አጥንተሽው ሊቀየር ይችላል። አሁን ብዙ ልጆች በተለይ አዲስ ስትሆኚ ይሄ ነው ግራ የሚገባሽ። ማለት አንቺ ያጠናሽው ሌላ ነው፣ ልክ እነሱ ግን ይቀይሩታል። በሙሉ script ኡ ሊቀየር ይችላል። ሌላ ነው። ለምን ተሳታፊ ናቸው። አሁን በአዋቂ ቲያትር ያው አራተኛ ግድግዳ የሚሉት ነገር አለ። ዝም ብለሽ ነው የምትሰሪው። ህፃናት ግን ይሳተፋሉ፣ አንቺም ታሳትፊያቸዋለሽ እና እዛ ላይ እንትኑን ሁሉ ቀድሞ ሊነግሩሽ ይችላል።
ሊሆን የሚችል
አዎ፣ በተለይ 2 ቀን 3 ቀን የሚያዩ ልጆች አሉ። እና አንዴ ነው በጣም የሚገርም ልክ እየሰራን እያለ ልጅቷ የምትለው፣ ጓደኛችን ሸዋ ትባላለች፣ የምትለው ልጁ እንዳለ አለ Dialogue ሙሉ እናት።
dialogue።
ከዛ ላይ የሚቀስ ተገላገልሻል። ጠቅላላ እዛ ላይ ያለ በቃ ሴት በሳቅ እንትን
ለምን ታስታገኝ?
አዎ፣ በቃ አንዳንዴ ያንቺን ቀድመው ይሉታል፣ ሊነግሩሽ ይችላል። የ character የሚሆን አንዳንዴ መጥተው ሊሸልሙሽ ምናምን ይችላል። እና እስክትለምጂው እንትን ነው። ከለመድሽ በኋላ ግን አሁን አዳዲስ ሲመጡ እኛው ነን የምንታገለው፣ እንዲህ አይባልም እንዲህ በሉ ማለት እነሱ ስላለመዱት ignore ያደርጓቸዋል። ልጆቹን ignore አታርጓቸው። ለምን እነሱ ሊጫወቱ ይችላሉ። በጣም መያዝ አለብሽ። ልጆች እንዴት ናችሁ? አስሬ ማለት ነው የምትሰራው የ40 ደቂቃ ወይ 50 ደቂቃ ነው። በዛ ውስጥ 10 ደቂቃው ወይ ምናምኑ ልጆቹ participate ማለት አዎ፣ አለዛ እንትን ይላሉ ይተኙብሻል። ምን ግን እስካሁን በነበረን እንትን ረጅሙን ዓመት በደስታ ነው ያሳለፍነው። ከልጆቹ ይልቅ ወላጆቹ ይደሰታሉ። በጣም አዎ፣ በጣም ነው ደስ ብሏቸው። እባካችሁ ግን ምንድን ነው አልተዳረሰም። በቃ አሁን የህፃናት ቲያትር እንግዲህ እኛ ቲያትር አይተን አላደግንም። ወቅታችንም የዛ ስላልነበር፣ አሁን ግን የአዲስ አበባ ልጅ ብቻ ነው ቲያትር የሚያውቅ፣ እሱም ጥቂቱ። ለምን ቦታውም አይመችም። 200 ምናምን ወንበር ነው ያለው እኛ መስራት 250 ምናምን ወንበር። ክረምት ስትመጪ እንደውም አሁን አሁን ቀነሰ እንጂ የለቅሶ መዓት ነው የምታየው። በጣም ነው የሚያለቅሱት።
ሞልቶ ሲመለሱ።
ሞልቶ አዎ። መጥቶ ቲያትር አይመለሱም። በምንም መንገድ፣ በምንም መንገድ አይመለሱም። አልቅሰው ነው የሚመለሱ። ይህን ግን መንግስትም ትኩረት ስለማይሰጥ ትኩረት ሰጥቶት አዳራሽ ጀምሮ ነው እስቲ እስካሁን አላለቀም። የዛሬ አስራ ምናምን ዓመት የተጀመረ አዳራሽ ማለት ነው። ቢያንስ 1000 ምናምን ሰው ልጆች የሚይዝ በጣም ዘመናዊ አዳራሽ ምናምን እግዚአብሔር ይስጣቸው፣ ግን አላለቀም። አሁን በዛው ነው ያለው እና ለልጆች በደንብ አልተደረሰም። ልጆች ላይ መስራት ይገባል። ይህን ሁሉ የምናየው ነገር ልጆች ላይ ስለማይሰራ ነው። ለልጆቻችን ክፋት ነገር ብቻ ስለምንነግራቸው። ህጻናት ቲያትር ስትሰሪ ግን ምክር ነው እንዲያርጉ ልጆች ሁልጊዜ። አሁን በአዋቂ ቲያትር ስትቀጪው ምናምን ነው፣ በህፃናት አይቀጣም። አዎ፣ ታስሮ ወይም ምናምን ቢቀጣ እንኳን ሁለተኛ እንዲህ እንዳታደርግ ምናምን ልጆች ምን ይደረግ ምናምን ብለሽ ነው አሳትፈሽ ነው የምትጨርሺው።
አሳትፋቸው።
እንደ እንትኑ ግን ያው እኛ ሀገር ሆኖ ያው ብዙ እንደ ሌላው ሙያ ትኩረት አይሰጥም። ስለዚህ በጣም ይሰማኛል። እኔ በግል የረጅም ዓመት እዛ መስሪያ ቤት ስለሰራሁ ያለ ነው አብዛኛው ሙያተኞች ያ ስሜት እዛ ማደግ የሚችሉ ብዙ መስራት መጻፍ የሚችሉ ተዋናያን ናቸው። ግን ማንም አያውቅም።
ማንም አያውቃቸውም። እውነት ነው።
አዎ፣ እዛው በዛው ነው የምንተዋወቀው ለማለት ነው።
እውነት ነው። ይህ ነገር ትኩረት ሊሰጥ ይገባል። እኔ የምስማማበት ነገር።
በጣም በዛ ጋር ከዚህ በፊት አንድ ሊንዳ የምትባል ከአሜሪካ ስልጠና ልትሰጥ መጥታ ነበር። 90 ወይ 91 ዓመተ ምህረት የህፃናት ቲያትር ሳያትል ከተማ አላት እና እዛ መጥታ ስልጠና ሰጠች ስለ ህፃናት ቲያትር እና በጣም ነው የገረማት። አየች ቲያትሩ ራስ ቲያትር ሜታ የአዋቂዎች ቲያትር አይታለች። ምን አለች? የዚህ ሀገር ትልቁ ችግር የሙያተኛ ችግር አለ ማለት ሙያተኛ አንድ አይነት ነው። እኛ ሀገርም ካለው ሙያተኛ ጋር ብዙ ልዩነት የለውም። የቴክኒክ ችግር አለ። የማብራት፣ የ sound፣ የ light፣ የ stage ኡ አለማሟላት ምናምን ያውቃል። ማንም ትኩረት ስለማይሰጠው ልጆቹ አሁን የተሻለ አቅም ያላቸው ሰዎች ቲያትር ማየት ይፈልጉ ስታንዳርዳቸውን አይመጥንም። ልክ ነው። አዎ፣ ቦታ አይመጥናቸው እንዴ ብለው ይመጣሉ።
ደግሞ ኤድና ሞል የተሻለ
አዎ፣ ኤድና ሞል አለ። አዎ። ግን እነዚህ ልጆች ሁሉንም ነገር አሁን ለምሳሌ መጫወቻው ኤድና ሞል በአንድ ግቢ አድርገሽ ቲያትሩንም ሙዚቃውን ባህላቸው ብታደርግላቸው የበለጠ ትሰሪባቸው። ክፍለ ሀገር ድረስ መውጣት ይችላል። ክፍለ ሀገር ያለ ከዚህ በፊት ጎንደርኛ ለመዝናናት ሄደን ነበር ማለት ዝም ብሎ በመስራት ሀገርን እወቅ የሚባል ክበብ አለ። ከዛ ዝም ብለን ከምንል ለምን ቲያትር ይዘን አንሄድም የህፃናት ቲያትር ብለን ይዘን ሄድን። እንዴት ደስ እንዳለ በነፃ ነው የሰራነው፣ የከፈለን ማንም የለም። እንዴት ግን ልጆቹ ደስ እንዳላቸው ለካ አዲስ አበባ ልጅ ብቻ ነው የሚጠቀመው። እዚህ ናዝሬት ትወጣለች ልጆች የህፃናት ቲያትሩን አያውቁም። እና ይህንን ትኩረት እንደው መንግስት ከሰማን ማለት ነው የሚሰማ ከሆነ ካየ ሚዲያ የሚከታተል ከሆነ እንደው እንደነዚህ ትኩረት ቢሰጥ ልጆቻችን ላይ ብንሰራ ብናስደስታቸው ልክ ትምህርት እኔ እንደውም እላለሁ አሁን በባህልና በትምህርት ሚኒስቴር መሆን ነው ያለበት እላለሁ።
ብንሰራ እውነት ነው። ልጅ ላይ ነው መሰራት ያለበት።
ትምህርት ሚኒስቴር ቢያንስ ወይ ሊደግፈው ይገባል። ትምህርት ነው ልክ እንደ አንድ ትምህርት ነው። የህፃናት እያስተማርሻቸው ነው አይምሯቸውን ላይ ነው የምትሰሩ እና በእንደዛ መደገፍ ነበር።
እኔ ግን ስድስተኛ አንዳንድ ትምህርት ቤቶች ቢያደርጉት አሁን እዚህ ጋር ዳኒ ሀሳቡ ካመጣ መልካም ሀሳብ ነው። እንዲህ ቢሆንስ ብለን እንመካከራለን። እኔ አሁን ለምሳሌ ስማር ስድስተኛ ሰባተኛ ክፍል እያለሁ መጥቼ ህጻናትና ወጣቶች ቲያትር አይቻለሁ። ትዝ ይለኛል ኩኩ መለኮቴን አይቻለሁ። ከ6 ወደ 7 ሰዓት እንደዚህ አይነት ነገር በትምህርት ቤቶች ቢለመድ ትምህርት ቤቱ
አሉ። ይህማ በጣም የሚገርምሽ እኮ ትምህርት ቤት ራሳቸው ነው የምልሽ ፈቃደኛ ሆኖ ይዞ ይመጣል።
ግን ቦታ
ቦታው ግን ምን መሰለሽ ጠባብ ስለሆነ እንጂ ይመጣሉ ራሳቸው። አንዳንዴ በተለይ ለገና ሰሞን ወይ ደግሞ የፋሲካ ልክ ፋሲካ ሊመጣ ሰሞን በጣም busy ነው የምትሆነው። ከሰኞ እስከ ዓርብ አንድ ነው በጣም ቆጥረናል። 10 ምናምን ቀን ሰርተናል።
ትምህርት ቤቶች እየመጡ አይ ደስ የሚል ነገር
አዎ ጠዋት ከሰዓት ጠዋት ከሰዓት ጠዋት ከሰዓት አለሽ። የህፃናት ቲያትር ደግሞ በጣም አድካሚ ነው።
አድካሚ ነው።
እንደዛም ሆኖ እንሰራለን። ደከም ለምን ስለምንወደው ሙያ እንሰራዋለን። ግን ከዚህ በበለጠ ለመስራት የመንግስትም የህብረተሰቡም ድጋፍ ያስፈልጋል። ህፃናት ቲያትር እኮ በጣም ትንሽ ነው። 7 ብር ነው። 7 ብር የሚያቅተው ሰው አለ ማለት ነው።
እንዴ ልጅና ኬክ ሊጋብዝ ብትል እንኳን
ግን አዎ ግን ምንድነው ማስታወቂያ መስራታችን። ድሮ ከቴሌቪዥን ጋር ቲያትሮችን እየሰጠ ማስታወቂያ ይለቀቅ ነበር። በጣም 89 90 ምናምን ከዛ ይቆማል። ማስታወቂያ ውድ ነው። አንዳንዴ መንግስትም በእርግጥ የማስታወቂያ በጀት መድቧል። ማስታወቂያ ግን ምን ላይ እንደምንለቅ እንኳን አይታወቅም፣ አይታይም። ለምን ሚዲያዎች በጣም ብዙ ስለሆነ በዚህ የተነሳ አሁን ደግሞ በዚህ በኮሮና ምክንያት እስካሁን አልተከፈተም።
ብዙ ስለሆነ ተቀዛቅዟል። ጭራሽ ተዘጋ።
እንግዲህ ሲከፈት ምን ሊሆን እንደሚችል
አንድ የተሻለ ነገር እንጠብቃለን። ያንተ ጀግና ነው
እንዴት በምን
እንዲሁ በምን በፈለግከው መስፈርት ያንተ ጀግና ነው። ከፋፍለን መዘርዘር ዳኒ መብት ነው።
ማን በሙያ ነው ወይስ
በሙያ እንሄዳለን። ጀግና የምትለው ምን አይነት ሰው ነው? ወይም ደግሞ ጀግና ብለህ ልትጠራው የምትችለው ምን ምንን ያሟላል ሰው?
በቃ እምልሽ እኔ በእኔ ጀግና ብዬ የምለው አንደኛ ሀገሩን የሚወድ ሀገር ማለት እንዲህ አሁን ባለው አይነት አይደለም። ብዙ ምልሽ የቀደሙ ሰዎችን አውቃለሁ በተለያየ ምክንያት ሀገራቸውን በጣም የሚወዱ ለአንቺ ደግሞ የሚያስተላልፉ ማለት ነው። ሀገራዊ ስሜትን የሰው ማንነትን ማንነትሽን የሚነግሩሽ ማለት ነው። ሰውነትሽን የሚመክሩሽ ሰብአዊ የሆኑ ሰዎች ማለት ነው። በሄድሽበት ቦታ ወታደርም ሊሆን ይችላል፣ ሐኪም ሊሆን ይችላል፣ አርቲስት ሊሆን ይችላል። በቃ ስብዕና ያለው ሰው ማለት ነው። ልክ እሱ ያለፈበትን መንገድ እውነተኛውን የሚነግርሽ ስህተት ሊሰራ ይችላል ሰው ስለሆነ እኔ ይሄንን ስህተት ሰርቻለሁ፣ ይሄ ትሏል፣ አንተ በዚህ መንገድ ሂድ፣ ይህንን አድርግ ብሎ የሚነግረኝ ሰው ጀግና ነው። አሉ ጀግኖች እኛ አናውቃቸው ወይም ደግሞ ትውልዱ አላወቃቸውም። በእኔ የማውቃቸው ልገልጸው ግን አልፈልግም በሚዲያ ለምን መገለጽም ስለማይፈልጉ ማለት ነው። ለምሳሌ በሃይማኖት ኦርቶዶክስ ነው። አሁን በኦርቶዶክስ ሃይማኖት በጣም ጀግና የሚባሉ አባቶች አውቃለሁ፣ ግን አይፈልጉትም ሚዲያው ላይ ማንም ሊያውቃቸው ስለማይፈልጉ ማለት ነው። እኔ ላይ ብዙ ተጽዕኖ ያሳድራሉ። በሃይማኖት ብቻ ሳይሆን ለምሳሌ አንድ አባት የማውቀው አለ፣ የሃይማኖት አባት ነው፣ ይመክረናል። ስለ ህፃናት ቲያትር አዳራሽ ሁሉ ይጠይቀኛል። ምን አገባው እንደ እንትን ብትሄጂ ስለ ሀገሩን እኮ ስለሚወዱ የህፃናት ቲያትር አዳራሽ ምን ደረሰ፣ ምን ደረጃ ደርሷል? የእኛ ግን ሌላው ላይ መንግስት ላይ ይችላል። ምን ደረሰ? ለምን የሀገራችን ዜጎች ህፃናቶቹ ተኮትኩተው በሀገራቸው ባህል ማደግ አለባቸው ስለሚል እንደነዚህ አይነት ሰዎች ጀግና ናቸው። በሄድሽበት ቦታ በሕክምናው ሰብአዊ የሆኑ ሐኪሞች ለእነሱ ጀግና ናቸው። እና በወታደሩም ክፍል ሀገሩን የሚወደው ጀግና ነው።
መልካም ጥሩ። ወደ ዘመን እንመለስና ከዘመን የከበደ የትኛው ፊልም ነበር?
መጀመሪያ ላይ የጀመሩ ማለት እኔ እንደዚህ ፍቅር ሲል ምናምን ምናምን ሰርቼ አላውቅም።
ለምን ምን አድርጎ ነበር እስካሁን ሲያሰሩ የነበረው?
አይ ብዙ አልገጠመኝማ። ሌሎች እንዲህ አይነት character ኦች
እዚያ character ኦች እኔ አይቻቸዋለሁ ብዙ character ኦችን፣ እንዲያውም ጠንካራ character ኦች ናቸው የሚሰጡ አይደል?
የሽማግሌ ወይ ደግሞ የሌላ የሌሎች ናቸው። እንደዚህ አፍቃሪ ሆነው የሰውየውንም ስብዕና ምናምን ሳይሆን ያ የመጀመሪያው ሰዎች ማስተያየት ሰጥተውኛል። ትፈራለህ እንደ ምናምን እስኪሉ ሲሉ የ character ኡ ነው አንዱ character ኡ ተጭኗል፣ ይፈራታል። እሷ ልክ ቅድም እንዳልሽው ማለት ነው። በውጭ ጀግና ነው፣ አቤት ደግሞ እሷን ሳይ በቃ ሽምቅቅ የሚል ነው። እና እሱ የመጀመሪያው እንትን ይከብደኝ ነበር። አንድ ሁለት ሶስት ሲል ማለት ነው። ከዛ በኋላ አልከበደኝም።
ያን ያክል የከበደ ፊልም የለም። መልካም። ዘመን ስንሰራ አበሳጭቶ ያውቃል? በ character ኡ ነው፣ በግል አይደለም፣ በ character ኡ።
አይ እንትኑ አዎ እንዴ በጣም ብዙ ጊዜ ነው እንጂ በተለይ ተደጋጋሚ ነው እንጂ ሰውዬው ማለት አሁን ሰላም ነች ይላል። በቃ ደስ ብሎት በቃ ዛሬ ከእሷ ጋር እሷ ወዲያው ነው የምትቀየረው። እና ሌላ መንፈስ ያለባት ሁሉ ነው የሚመስለው። ቲያትር ስለሆነ እንጂ ያው normal ቢሆን እንደዛ ነው።
ማስፈጸም ለምትወስደው።
አዎ፣ normal ቢሆን ምንድን ነሽ እንዴ እንትኑ ላይ ስለሌለ እንጂ እንዲሁ ሁሉ እኮ ልጅ ምንድን ነሽ አንተ እንዴ አሁን ሰው አይደለሽም ምን አይነት ሰይጣን ነች? እንደዚህ አይነት እንትን አለች። በጣም ትቀየራለች። ከዛ ደግሞ ዱላም ትወዳለች። ያው እንትን ሲመጣ ቶሎ ትመለሳለች። ትፈልገዋለች፣ አትፈልገውም። ይሄ ነው እንትኑ። ገብቶሻል? ባጣ ቆየኝ የሚባሉ ነገር ገብቶሻል? አከሌን ባጣ አንተ ያው እንደ ባልም ባልፈልግም እንደ መከታ ትሆነኛለህ። የምፈልገው ለእኔ ብለህ ማድረግ ስለምትወደኝ አንዳንድ የሚያደርግ ሰው አለ። ሰውን ስለወደደ ብቻ የማይፈልገው ነገር ውስጥ ይገባል። እንደዛ አይነት ሰው እና አናዳጅ ነው። እውነት ነው፣ አናዳጅ ነው። በእኔም character ብቻ ሰው ራሷ character ኡ ታናድዳለች።
ታናድዳለች።
ስትሳል የምታናድድ
የተክለ ሃይማኖት ልጅ በመሆኑ ምን ጠቅሞኛል ብለህ ታስባለህ? ትወናው?
በቃ ምንሽ ምን እኔ ይሄ የሃይማኖት መድረክ አይደለም እንጂ በጣም ስለ ሃይማኖት መድረክ ነው።
ትንሽ መናገር ትችላለህ።
እኔ ያደኩት ከልጅነት ጀምሮ ተክለ ሃይማኖት ሰፈሬ ከቤተክርስቲያኑ ትንሽ ወረድ ብሎ ነበር። እርግጥ አሁን ቀየር ያለው በመንግስት አጥፍተን ይሁን ምን በልማት ተነስቼ ገና የሚባለው ሰፈር ሄጃለሁ። ቢሆንም በየቀኑ ተክልዬ እመጣለሁ። ከ365 ቀን ምናልባት አምስቷን ቀን ነው ባልመጣ፣ አምስቷን ቀን ስልሽ በመሃል በመሃል እንጂ ሁልጊዜ ተክልዬ ሳልደርስ አልሄድም። ለምን ያደኩት እኔ ቤተክርስቲያን ውስጥ ስታድጊ ሁሉንም ነገር ታውቂያለሽ። ከሰው ጋር እንዴት መኖር እንዳለብሽ፣ ሰው ጋር እንዴት መቅረብ እንዳለብሽ፣ ማህበራዊ ህይወት። የተክለ ሃይማኖት ደግሞ ሰፈር በጣም የተለየ ነው። እንግዲህ ሁሉም ያው ሰፈሩ የተክለ ሃይማኖት በጣም የተለየ ነው። ሰው ራሱ ጊዜ እንዲህ ምን አይነት ሰፈር ነው? ብዙ ሰው በዱርይነቱ በምናምን በምናምን ትምህርት ትልቅ ደረጃ ይደርሱ የአብነት ትምህርት የሚባል በጣም ብዙ ሰዎችን የሚያስተምሩ ደግሞ በዛው ደረጃ ዱርዬ ደግሞ የሚባል ነው። ግን ተክለ ሃይማኖት ዱርዬ የምትይው ጠዋት መቶ ጠበል የሚጠጣ ነው። በጣም ከሌላው ሰፈር የተለየ ማለት ነው። አሁን ተክለ ሃይማኖት እዛ አሁን ወዳጅ ጾም ላይ ናት። ከሰዓት በኋላ የትም ለምን ብትሄጂ ጠበል አትጠጪም፣ የቅዳሴ ጠበል ካለ ተክለ ሃይማኖት እንደ አዲስ ሰው ተሰልፎ ነው ጠበል የሚጠጣው። ዱርዬ የምትይው ሰው ይጾማል። እኛ ጋር ተክለ ሃይማኖት በቃ ይወጣለት ይህ ነው ሊቅምም ይችላል ምንም ልጅ ግን አሁን ይሄ ልክ ቅዳሴ ሲወጣ ጠበል ሊጠጣ ይችላል። እና የተለየ ቦታ ነው። ተክለ ሃይማኖት ደግሞ እንደ ሃይማኖት ያው ይህ ሚዲያ ለክርስቲያኑ ለሌላውም ነው። ግን እኔ እንደ ሃይማኖት ጻድቁ ተክለ ሃይማኖት ትልቅ አባት ናቸው። ትልቅ ለእኔ ደግሞ ለግሌ ባለውለታዬ ናቸው። በሄድኩበት ሁሉ ብዙ ነገር ብዙ ተአምራት ሳልጠይቃቸው በቃ ቤቶት ራሱ አልመጣም ብዬ በሆነ ምክንያት ያመጡኛል በቃ እና ብዙ ነገር አድርገውልኛል። ለእኔ ብቻ ሳይሆን ብዙ ጓደኞች ስለ ተክለ ሃይማኖት መመስከር ከባድ ነው። አሁን የአርቲስቶች ማህበር አለ እና ቅዱስ ጊዮርጊስ ነበረ። ከቅዱስ ጊዮርጊስ በጣም ተክለ ሃይማኖት ነው። ተክለ ሃይማኖት ዘንድሮ 13 ዓመት እስካሁን ድረስ አልወጣም። ያም አንድ አባት አለ እዚህ ነው ተክለ ሃይማኖት አያስወጣቸው። ለብዙ ሰው ምክንያት ሆኗል። ብዙ ታምራት ሰርቷል እና እዛ በማደግ በጣም ደስ ይለኛል። ሰውም ሳገኝ እኔ ወደ ተክለ ሃይማኖት ነው ይዤ በተለይ በሃይማኖት ያለ ሰው ምናምን ካለ ህመም ከገጠመው ተክልዬ ናና ጠበል ተጠበቅ ፈውስ እሳቸው ይሰጣሉ። ከዛ ላይ ሰውየው መርጦ ከተክለ ሃይማኖት እና በጣም ደስ ብቻ ከመግለጽ በላይ ነው የአካባቢው ህይወት ማህበራዊ ህይወቱ። አሁን ወደዛ ገላን ሄደናል። ገላን ስንሄድ ኮንዶሚኒየም እንደምታውቂው ዝግ ነው። ሰው ከሰው አይገናኝም። እኔ ቀድሜ ነው እዛ ኮንዶሚኒየም ማለት ብዙ ሰው ሳይገባ ነው የገባው። በሬን አልዘጋም፣ ክፍት ነው። ልክ እንደዚህ እንደ ሰፈሬ ነው። እኛ አሁን የኛ ብሎክ 118 ይባላል። እኛ ግቢ ውስጥ አምስት ብሎክ አለ እና ከአምስት ብሎክ የኛ በጣም የተለየ ብሎክ ነው። ማህበራዊ ህይወት ልክ እንደ ተክለ ሃይማኖት አካባቢ ነው።
የሁላችሁም የተክለ ሃይማኖት ሰው
አይደለም። በቃ የተክለ ሃይማኖት ሰው እኔና አንድ ሴትዮ ብቻ ነው ያለው። በአጋጣሚ ሆኖ ማለት ነው። በቃ ዝክር ይዘከራል፣ ሰው ሲወልድ ይጠየቃል፣ ገንፎ ይበላሉ ሴቶቹ ተሰብስበው። ዓመት በዓል ሲሆን አሁን ፋሲካ ይመጣል አይደል? ክርስቲያኖች እንደዚህ ሄዶ ነው እንትን ከኔ በላይ ያለችው ሙስሊም ነች፣ እንደ የድሮ ሙስሊም ማለት ነው። እንታ ክርስቲያን ቤት ትሰራለች፣ እኛም እነሱ ሄደው ይሰራሉ ምናምን በቃ በጋራ ነው። 3-4 ቀን አብረን ነው የምንበላው። ይሄ ምንድነው? ልክ ከተክለ ሃይማኖት ሌሎች ደግሞ አሉ ሲነግሩኝ እዛ አብረው ይሄዱ በቃ ልክ የተክልዬ ኑሮ ነው የኖረው። ቤተክርስቲያን ራሱ አለ ልደታ ካህናት ራሱ ይገርማቸዋል። በቃ የተክለ ሃይማኖት ሰፈር የተለየ ሰው እና ይህንን በቃ መመስከር ይችላል ለተክለ ሃይማኖት ማለት ነው።
ደስ ይላል። ወደ ሙያችን ደግሞ ስንመጣ ሳታምንበት የሰራው ስራ አለ? ሳታምንበት እንዲሁ ልስራው ብለህ
አላጋጠመኝም። የሰራኋቸውን ስራ እንግዲህ ረጅም ዓመት ነው። መጀመሪያ የሰራው ጋሽ ተስፋዬ፣ ዶክተር ተስፋዬ አበበ እዛ ክበብ ነበር። ያኔ በጣም ክበባት ብዙ ናቸው። ቲያትር መስራት ያኔ በጣም ብርቅ ነው። እንዳሁኑ ፊልም የለም። ቲያትር ትሰሪያለሽ፣ መድረክ ላይ ሙያተኛ ታገኛለሽ፣ ትልልቅ ሰዎች ይመጣሉ። እና የመጀመሪያ ቲያትራችን በአዲስ አበባ መዘጋጃ ቤት የደም ቀለበት ይባላል። ለአንድ ዓመት ከምናምን ሰርተነዋል። በየክፍለ ሀገሩ ትዞሪያለሽ። በጣም ደስተኞች ሆነን ነው የምንሰራው። ሳንቲም አናገኝም፣ እውነቱን መናገር ምንም የለም። በ20 ብር per diem ነበር የምንሄደው። ያው ልጆች ስነግራቸው በጣም ይስቃሉ። አዎ፣ 20 ብር በቀን ይዘን ሄደን በጣም ይገርምሻል። 5 ብር እናተርፋለን። ምሳ በልተን፣ ቁርስ በልተን፣ ራት በልተን፣ አልጋ ይዘን፣ ለሁለት ነው አልጋ የምንይዘው።
ተቆጥቦ ጭራሽ ወደ አዲስ አበባ አይገዛም።
5 ብሯን ነው እየቆጠብን እንደ እንትና ሳምንት 15 ቀን ነው የምንቆየው አይደል? ክፍለ ሀገር ያችን ዕቃ ለቤተሰብ ቡናም ይሁን የሆነ የቤተሰብ ምርቃት ልዩ ነው እንጂ ትርፍ ገንዘብ ብዙ አታገኝም። አንዳንድ ቀን ከተገኘ ትርፍ ተገኘ ተብሎ የሆነ ሳንቲም ደስታሽ ልዩ ነው። ከዛ ጊዜ ጀምሮ ከዛ በኋላ ወደ ህፃናት ቲያትር ነው የመጣሁት። በደስታ ነው የምሰራው። አንድ ቀን ሁለተኛ ላይ ደስ ሳይለኝ አየውና ካልሆነ ተዋናይ አንደኛ ሰው ማስከፋት አልፈልግም። ሰዓት ማክበር እፈልጋለሁ። ማንንም በሰዓት እንትን እንዲለኝ
እኔ እመሰክራለሁ።
የለመድኩት ነው። ቤተክርስቲያን ያስተማረችን ሰዓት ማክበር። ቅዳሴ ለምሳሌ 12 ሰዓት ነው። ቀን ደግሞ ከሆነ 6 ተኩል ወይ 6 ሰዓት፣ ከዛ ውጭ የለም። ያን አስተምራኛለች ቤተክርስቲያን። ስለዚህ አሁን ያሉ ልጆች ብዙ ሰዓት አያከብሩም። እኔ ደግሞ ልምዱ ሰዓት አከብራለሁ። ስለዚህ የገጠመኝ የለም እስካሁን። ወደፊት እንግዲህ ከገጠመኝ እናወራበታለን።
እናወራበታለን። በጣም ጥሩ። እንደው ዳኒ ስለ ሀገር ምን ይሰማሃል? ምንስ ማለት አለብን? ምን ማለት አለብን እኛ? ሀገራችን አሁን ያለችበት ሁኔታስ?
እኔ ከአባቶች አሁን ያለው ትውልድ ኢትዮጵያን ያውቃል። ትልቁ ነገር ነው። ኢትዮጵያ አሜሪካ አይደለችም። ኢትዮጵያ እንግሊዝ አይደለችም። ኢትዮጵያ ቻይና ነች። አሁን እኛ እንደ ቻይና ነው፣ እንደነ አሜሪካ ነው፣ እንደ ሌላው እንሁን ነው። አሁን እነ አሜሪካ እሺ አደጉ ምን ሆኑ? በቃ የማደግ እኮ መጨረሻ አንደግ አይደለም። የማደግ መጨረሻ መብላት፣ መጠጣት፣ ወደ ሌላ ዓለም መሄድ ነው። እኛ ግን ኢትዮጵያ ስሪቷ ሀገረ እግዚአብሔር ነች። ወደድንም ጠላን። በክርስትናው ደግሞ እንደ ሃይማኖቴ፣ እንደ እምነቴ፣ እንደ እውነት የእመቤታችን የአስራት ሀገር ነች። አሁን ይሄን አናውቀውም። ክርስቲያኑ ራሱ አያውቅም። ኢትዮጵያ የእመቤታችን የአስራት ሀገር ነች። አሁን ያንን ስለተውን፣ ምክንያቱም ወንጌል መጽሐፉ ይላል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ ትጸልያለች ማለት መለመን ነው አለ። ማንን? አምላኳ። አምላኳ ስትለምን ይረዳል፣ ያደርግላል። አሁን እሷ እሱን ቆይ እግዚአብሔር ይቆይ፣ ስለዚህ ዓለም ምዕራባውያን የደረሱበት ደረጃ እንድረስ ብለው ነው። ለምሳሌ በኢህአፓ ጊዜ የነበሩ ትውልዶች የነበሩ ሰዎች፣ የገቡ ሰዎች፣ ገለል ብለው የነበሩ ሰዎች ሲነግሩ መጀመሪያ ሲነሱ እግዚአብሔር የለም ብለው ነው ብዙዎቹ። እግዚአብሔር የለም ብለው ነው። ግን እግዚአብሔር አለ። እሱ ያስተካክላል። እንዲህ ማድረግ ይጠቅመናል።
ደስ የሚል ነገር ነው እየነገርከን ያለው። አመሰግናለሁ ወዳጄ ባልንጀሬ። አሁን ግን ከፊታችን እንግዲህ እንደ ሀገር ደግሞ እናውራና ከዘመን እንውጣና ከፊታችን ምርጫ እየመጣ ነው። ስለ ምርጫው ህዝበ ክርስቲያን ምን ማድረግ አለበት ብለህ ታስባለህ?
እንግዲህ ያው እንደኔ ነው የማወራው።
እንደኔ ማንሳት የሚገባ ጉዳይ ስለሆነ።
እንደኔ እኔ ብዙ ጊዜ ምርጫ ስለ እግዚአብሔር ይምረጥ። አንድ ጊዜ ከዚህ በፊት 97 መርጫለሁ። ግን በቃ እኔ የፈቀድኩት አለ ባለማወቅ ይሰማኛል በግል። ለምን ያለ እግዚአብሔር ፍቃድ እንደማይሆን ስለማምን እኔ አሁን እኔና አንቺን ያገናኘን እግዚአብሔር እንጂ ዛሬ ቀጠሮ የለንም። ማታ ላይ ደወልሽልኝ ተገናኘን። በቃ እኔም ፕሮግራም የለም እግዚአብሔር ስለፈቀደ ማለት ነው። ስለዚህ አንዴ መጣና ምርጫ ምረጥ አለ። ኢህአዴግን ምረጥ ምናምን ስል እግዚአብሔር ይምረጠው አለ። በጣም ተናደደ። እንዴት ምናምን አንተ ካልመረጥከው፣ እኔማ አልመረጥኩትም፣ የመረጠው እግዚአብሔር። ስለዚህ እግዚአብሔር ከመረጠው ይቀመጥ። እኔ አሁንም እንደዛ ነው። እግዚአብሔር የመረጠው ይቀመጥ። በእኔ በግሌ ነው። የሚመርጥም ሰው አንተ አሳስበኝ ለሰው አንተ ለሀገር ለዚች ሀገር አሁን የሃይማኖት ጉዳይ አይደለም፣ የሀገር ጉዳይ ስለሆነ ለሀገራችን ሁሉንም እኩል አድርጎ እንደሚያወሩት እንደሚወራው የሚያወሩት እኩልነት ነው አይደል? ግን እኩል አይደለም። አንዱ ይበላል፣ አንዱ ጦሙን ያድራል። ስለዚህ ለሀገራችን የሚበጀው ለእኛ የሚበጀው አንድ አድርጎ ጥቂት ዘመን ለምንኖርበት፣ ብዙ ዘመን አይደለም የምንኖርበት። የሚያጠ የኔ የሚባል ነገር የለም። አሁን ብዙ ሰው የኔ ምናምን ይላል። እኔ የለበስኩት ልብስ የኔ አይደለም። አሁን እስከ ድንገት ከዚህ በዓለም በሞት ላይ ልብስ ወይ ለነዳያን ይሰጣል ወይ ይቃጠላል። አለቀ። የኔ የሚባል ነገር ምንም የለም። ጊዜ የእግዚአብሔር። ስለዚህ ለእኛ ለሀገራችን ጥቂት ዘመን ለምንኖርበት ሀገራችን የሚበጀው እግዚአብሔር ነው። ሁሉም እንደ እምነቱ ማለት ነው። እግዚአብሔር እንድንመርጥ አንተ አሳስበን ብሎ ይለምን ነው።
ከጸሎት ባሻገርስ የሚያስፈልግ ነገር የለም?
ያው ለምኖ የሚፈልገውን ይምረጠው።
ይመርጣል።
አሳስበኝ እኮ ማለት ገብቶሻል?
አሳየኝ ነው።
እንደ እኔ በዛ ነው የማምነው። አሁን የኔ ነው እኮ የምነግርህ፣ የኔ ሀሳብ የምበልጥ ከሆነ አምላኬ ለእኔ የሚበጀውን አሳስበኝ፣ ማንን እንደምመርጥ። አንዳንዴ በፖሊሲ በመቅረጽ አይደለም እኔ የማምነው። የአንዱ ፖሊሲ ጥሩ ነው ስትይ አንዱ ደግሞ ያሉትን አያደርጉም።
እየተገበሩት አይደለም።
አዎ፣ እግዚአብሔር ግን ልቦና ከሰጣቸው ፖሊሲ ባይሆን ያስተካክለዋል መድኃኒዓለም። ስለዚህ አሳስበኝ ብዬ ነው የምመርጠው። አዎ፣ ሰው የምንመርጠውን አንተ አሳስበን። ለምን biased እንዳንሆን። አንዳንድ የኔ አባት ጥሩ ነው ብዬ እኮ አባቴ ለእኔ ጥሩ ላይሆን ይችላል። ጎረቤቴ ጥሩ የሚሆንበት ጊዜ እኮ አለ። ይህም ስለምናውቅ እግዚአብሔር የሚበጀውን ያድርግልን ቢል ነው።
እሱ ነው የሚበልጠው። አዎ፣ ድንቅ ነገር ነው። ድንቅ እይታ ነው። መልካም። በክልሎች ላይ ደግሞ ወገን እየተፈናቀለ ነው፣ ወገን እያለቀ ነው፣ ሰው እየሞተ ነው ያለው እና እንደ ሙያተኛ ምን ይሰማሃል? ምን የምትለው ነገር አለ?
አዎ፣ እንደ ሙያተኛ ማለት እንደ ሙያተኛ ሳይሆን እንደ ሰው በጣም ነው የሚሰማኝ።
እንደ ሰው፣ አይ፣ እንደ ሙያተኛ ጉዳይ ለምን ነው ታውቃለህ? እናንተ የህዝብ ናችሁና ህዝብ ሲጎዳ ድምፁ ሁኑ ስለምንባል ነው።
ድምፁ ግን ምን ሆነን አንዳንድ ምን መሰለሽ ድምፁ የምንሆነው እንዴት ሆነን ነው?
እንደ ሙያተኛ
አንደኛ እኛ የተደራጀን አይደለንም፣ አንገናኝም። ብንገናኝም ጥቂት ነው። እዛስ ቦታ ማን ነው የሚያስደርሰን እንጂ ይሰማኛል እኮ እኔ አሁን እዛ ሄጄ ማልቀስ ብችል ማለት ለቅሶ መፍትሄ ከሆነ ማለት ነው፣ መስራት ከሆነ በነፃ ሄጄ በራስ ትራንስፖርት በነፃ ሄጄ ማጽናናት ብችል ደስ ይለኛል።
ማን ያደርሳል?
ይሄ ደግሞ የማንኛውም ሙያተኛ ነው፣ ፈቃደኛ ነው። ግን ማነው እዛ የሚያደርስሽ? Risk ላይ ነው ያለ ነው። ማነው እንትን የሚለን? ለመሄድ ከባድ ነው፣ ትፈሪያለሽ። አንቺም እዚህ ልጆች አለሽ፣ ገብቶሻል። ልጆችሽን ማሳደግ እኮ ሌላ እንትን ነው። እነሱን ጥለሽ መሄድ ትፈሪያለሽ እንጂ ሄደሽ። ሁለተኛ ዛሬ ሰው እኮ በቋንቋ ተከፋፍሏል። ቋንቋ በኃጢአት ምክንያት የመጣ ነው። አሁን ኃጢአት ባይሆን በቃ ወንጌል እኮ ብንከተል እንጂ አንድ ቋንቋ እኮ ነበር አይደል? በባቢሎን ጊዜ ባቢሎን ግንብ ሲገነቡ ይላል ወንጌል ጥቅመ ሰናዖርን ሰሩ። ከዛ ስላሴ ቋንቋውን ለያዩ። በኋላ ግን በሐዋርያት ዘመን ደግሞ 72 ቋንቋ ተገልጾላቸዋል። ሐዋርያት ቋንቋ መነጋገሪያ የምንግባባበት ሁላችንም የኢትዮጵያ ሁሉም ቋንቋ ብንችል ምንድን ነው ችግሩ? እንግሊዘኛ ለመቻል በጣም እንጥራለን። እኔ ኦሮምኛ ብችል፣ ኦሮሞ አማርኛ ብችል፣ ትግሬ ትግርኛ፣ ሁላችን እንተዳለን። በተለይ በእኛ ደስ ብሎን እኮ እንሰራለን። ቋንቋ በምንም መንገድ አያጣላም። እኔ በግሌ ነው። ምንድን ነው የሚያጣላው? መግባባት እንጂ ሌላ ምንም እንትን የለም። ስለዚህ ሄደን እንደ ሙያ ብናደርግ ደስ ይለናል። ግን ማነው እዛ አስተባባሪ ያስፈልገናል። አሁን እኮ መሄድ ከባድ፣ ክፍለ ሀገር መውጣት እኮ በጣም ከባድ ነው። ህዝብ ጋር ስትሄጂ ይሄ እኮ ህዝቡ ጋር አይደለም። እውነት ለመናገር የትኛውንም ህዝብ እኔ እንግዲህ እኛ ሙያተኛ ነን፣ ሄደናል ክፍለ ሀገር ቲያትር ለመስራት ቀርበን እናወራቸዋለን። ምንም issue ኣቸው ማለት ነው የጥቂት ግለሰቦች issue ነው። ጥቂት ገንዘብ የሚያገኙ ከዛ እነሱ እንደ ጥቅም። እኔ ያው ባለፈው ነፍሱን ይማር ሃጫሉ የተገደለ ጊዜ በጣም ብዙ ልጆች እንትን ስለምንም እንኳን idea የላቸውም። በዛ ላይ ጦማቸውን ነው የነበሩት። የሚበሉት እንኳን አልነበራቸው። ሳይበሉ ባዶ እግራቸው መጡ ልጆች አሉ ምናምን። ከባድ ነው። ለምን በሰው ልጅ ላይ ይቀልዳል? ለምን ልክ እኔ አሁን ልጅ አለ በቃ አሁን ስለ ልጆች እኮ ነው የማስበው። ልጆች እንዲህ እንዲሆኑ አልፈልግም። ልጆች ወጥተው እንዲህ እኔ ስለ ልጆች ክፉ ነገር አልነግራቸውም። ምናምን አለ ከሰው አልጣላም፣ ብጣላ አልነግራቸውም። ለልጆች የምነግራቸው በጎን ነገር ብቻ ነው። በቃ ከሌ እንዲያደርገኝ ከሌ ለምን ምን አለ እኔ ምን አድርጌ እንደሆነ ምን ያውቃል እነሱ። ስለዚህ ለልጆቻችን ደግ ነገር መንገር ነው። ክፉ እንኳን ቢደረግብን በቃ አልፏል፣ ያ አለፈ፣ ተመልሶ እንትን አለ ነው። ለምን ሌላ ልጆች እኔ ተበቀልኩት መልሶ ይበቀለኛል። ስንበቃቀል ስንበቃቀል ከመኖር ከማዘን ለልጆቻችን ጥሩ ነገር ማድረግ። እዛ ያለው ነገር ያሳዝናል። እኔ አንዳንድ አላይ ያው ትሰሚያለሽ አልሰማም ስለማለት በጣም የሚዘገን ህፃናትን የሚታረዱበት ነው። ስትወጂ ደግሞ ይሰማሻል ስሜቱ። እንደ ራሴ ልጆች ነው የሚሰማኝ። በቃ እዛ ብሄድ ሁሉ ደስ ይለኛል። ሄደሽ ግን ማነው እዛ የሚያደርስሽ? እና እንደ ሙያ ሄደን መስራት ማንም ፈቃደኛ ሄዶ ቲያትር መስራት ማስተባበር ምን ግን ማን ያደርሰናል? ይሄ ነው አዎ ከባድ ጊዜ ስለሆነ
ከባድ ነው። ውስጥ እግዚአብሔር የተሻለ ቀን ያመጣል። እንዳልከው በጸሎት በርትተን እንግዲህ ይህን ዘመን ለመሻገር ሁሉ በየሃይማኖቱ ተንበርክከን ወደ አምላክ እንግዲህ መጮህ ነው። አንድ ምኞት ተመኝ እንግዲህ ባልንጀሬ ለሀገርና ለቤተክርስቲያን።
እንግዲህ ለሀገርና ለቤተ ክርስቲያን እግዚአብሔር አምላክ ለምኑ ይሰጣቸዋል። አሁን የእምነት ጉዳይ ነው። ለምኑ ይሰጣቸዋል፣ መዝጊያ አንኳኩ ይከፈትላቸዋል።
በምሳሌም ነግሮናል። አባት ልጁ ቢለምነው፣ ዳቦ ቢለምነው ድንጋይ የሚሰጠው የለም። እንቁላል ቢለምነው እባብ የሚሰጠው የለም። እናንተ ክፉዎች ስትሆኑ ነው ሁሌ በቃ ይህን ጥቅስ እንደውም በደንብ ያወቁት ልጆች ከወለድኩ በኋላ ነው። የሆነ ነገር ሲሉኝ ይሰማኛል። እናንተ ክፉዎች ስትሆኑ ለልጆቻችሁ እንዲህ መስጠት ካወቃችሁ የሰማይ አምላካችሁማ እንዴት ይላል። ይህ በእኛ በክርስትና ሃይማኖት። ስለዚህ እኛ እንደ ሃይማኖታችን ከለመንነው እግዚአብሔር አይነሳም። በእውነት ነው እንጂ በእውነት መለመን ያስፈልጋል። በእውነት እባክህ ይቅር በለን። ይቅርታ እኮ ነው፣ ሌላ አይደለም። በድለናል፣ አንተ ነው ወደዚህ ምድር ቅድም እንዳልኩሽ ኢትዮጵያ ሌላ ሀገር ሌላ ዓለም እንደ ሌላው ዓለም ስላልሆነች ማለት ነው። አሁን ትውልዱ ስላልገባ ነው፣ እድለኛ ስላልሆነ ነው። ገብቶሻል? በጣም ብዙ አባቶች የነበሩባት ሀገር ነች። ስለ ሀገራቸው ስለ ሃይማኖታቸው የተሰዉ ብዙ አባቶች አሉ። ቀላል እና አቡነ ጴጥሮስ የተሰዉት ቀላል አይደለም። እንደው ዝም ብለን ስለምንዘምር በሃይማኖታቸው ጉዳይ በጣም ጥብቅ ናቸው። መጻኢውንና ኃላፊውን እግዚአብሔር የሚያዩ ብዙ አባቶች ነበሩ። ዛሬ እኮ ስላልገጠመ ነው። የገጠማቸው አባቶች ደግሞ በተዘዋዋሪ መንገድ ሰምተነዋል፣ አይተነዋል። ስለዚህ ለኢትዮጵያ የሚበጃት እግዚአብሔር የሚያዝ ብቻ ነው። አምላክ እንደ የእምነቱ ብያለሁ፣ የእምነት ሚዲያ ስላለ ማለት ነው። እንደ ክርስትና ሃይማኖት ደግሞ የተሰማም አለ የተነገረ ሰው እጁን ወደ እግዚአብሔር ከዘረጋ እግዚአብሔር ይመለሳል። ቂምን በቀልን መቶና ኃጢአትን መቶ ተመለሱ መልስላችኋለሁ እንጂ እግዚአብሔር እኮ በእኛ ሞት የሚደሰት አይደለም። ስለዚህ እግዚአብሔር አምላካችን ለሀገራችን ለሕዝባችን ተስማምተን እኔ አሁን በጣም የሚገርምሽ ከሙስሊም ጋር ያደግኩት ሰፈር አንድም ቀን ከሌ ሙስሊም ዳኒ ክርስቲያን ተብለህ ተብዬ አላውቅም። በቃ ሁልጊዜ ለብዙ ሰው ነግረዋል። እኔ ከእነሱ ጋር ያደግኩት እኔም ሃይማኖቴን እሺ እነሱም ሃይማኖታቸው በሰላም ነው የኖርነው። አሁን የመጣው ነው እንደዚህ ያለው። ይህም ትውልዱ ስለማያውቅ ከሌላው ዓለም የተነገረው ክፋት ይዞ ስለሄደ እንጂ ያንን አምልኮት የሚከለክል የለም። ምድር ለሁላችን እኩል ነች። እግዚአብሔር ምድርንም ዝናቡን ፀሐይም ለሁሉ እኩል ስላደረገ የጽድቁንም የምንንም ለእግዚአብሔር ነው መስጠት። እኛ ምን አገባን? እኛ የራሳችንን ይዘን መሄድ ስለሆነ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። የሰላም አምላክ ነው።
አሜን። ስለ ቤተክርስቲያን አገኘች ቤተክርስቲያን ትለኛለህ?
ቤተክርስቲያን፣ ቤተክርስቲያን እንግዲህ ቤተክርስቲያን እኮ ዋናው ከምንም የታመመችው እኮ ቤተክርስቲያን ነች። እውነት እንነጋገር፣ ቤተክርስቲያን ታማለች። ቤተክርስቲያን ስለታመመች ነው ትውልድ እንዲሆኑ። ለምን ቤተክርስቲያን ትውልድ የምትቀርጽ ስለሆነች። ዛሬ ግን ቤተክርስቲያን ህመም ላይ ያለችው። እንግዲህ መድኃኒዓለም ያክማት። በቃ እኔ የምለው በጣም ታመናላ፣ ቀላል አይደለም። ገብቶሻል? በጣም ህመም ላይ ነን። በተለይ አሁን እንዲህ በአደባባይ የማይነገሩ ብዙ ነገሮች አሉ።
ይገባኛል።
ስለማይነገሩ እንጂ ሁላችንም በሽተኞች ነን። መቼ እንደ ክርስቲያን አሁን እኛ ክርስቲያን ነን። መቼ ክርስቲያን ነው? ክርስትና እኮ ማለት ለሌላው ማዘን ነው። በቃ እኔ ክርስቲያን ከሆንኩ እና ማዘን፣ እዚህ ላለ ሙስሊም ማዘን፣ ለዛ ለፕሮቴስታንቱ፣ ለሌላው ማዘን አለብኝ። ክርስቲያን ሲመጣ ማስተናገድ ከሆነ እኮ እኔ ክርስቲያን አይደለም። ጌታችን ለዓለም ነው የተሰቀለው። በቃ ቅድም የጽድቁን የሆነ ለእግዚአብሔር እንስጥ። እኛ ክርስቲያን ከሆነ ቤተክርስቲያናችን ደግሞ ሁሉንም አቃፊ ነች። አሁን እኛ ጋር ተክለ ሃይማኖት የትም ቦታ ጠበል አለ። ጠበል ስመጣ ሙስሊም አይባል፣ ክርስቲያን አይባል፣ ፕሮቴስታንት አይባል፣ የመጣው ተጠምቆ ነው የሚሄደው።
ኪዳና
ይሄ ምንድን ነው? ልክ እንዲህ ነው። ክርስትናችንም ይሄ ነው። ማንንም ሰው እኩል ነው ማየት። አሁን እዛ ውስጥ ብዙ ጥቅጣ እንግዲህ እግዚአብሔር ይፍታ። እግዚአብሔር አምላካችን ቤተክርስቲያን ምንም አትሆንም። በዚያ አጋጣሚ እኛ ለራስ ሰው ባጣ እስከ ዓለም ፍጻሜ ከእናንተ ጋር ነኝ የሚልም አለ።
ለራስ
ስለዚህ ቤተክርስቲያን ምንም አትሆንም። ሰው ስለ ራሱ ነው ማድረግ ያለበት። እንደ ክርስትና እግዚአብሔር ለንስሐ አብቃኝ። የድሮ እናቶች እኮ ለንስሐ አብቃኝ ይጸልያሉ። እኛ ገንዘብ ነው የምንለው። አሁን ገንዘብ ስጠኝ ብቻ ቤተክርስቲያን ቤተክርስቲያን ግን ለንስሐ ቦታ ህይወቴን አስተካክልልኝ ብለን እንድንለምን እንጂ ዓለም እንደሆነ ይህም መከራ መጣ አልመጣ መሞታችን ስለማይቀር እግዚአብሔር ለንስሐ ቦታ ያብቃን። ቤተክርስቲያናችንን ይጠብቅ።
አሜን። ቀረ ሰው ይወቀው የምትለው ነገር ካለ ዳኒ፣
ምንም የቀረ የለም።
ትንሽ ነገር ያነሳ ነው፣ ብዙ ነገር ማለት ይቻል ነበር።
አዎ ትንሽ ነገር አንስተናል። ወደፊት ደግሞ በበለጠ ከዚህ በላይ ሰፍቶ እግዚአብሔር አምላክ ሀገራችንን ሰላም አድርጎ እኛ የምናስተምርበት ገብቶሻል። ብዙ ውስጥሽ ያሉ ነገሮች አሉ። አንዳንዴ መግለጽ የማንችላቸው በሚዲያ የማይወጡ እነዛን ነገሮች ለህዝቡ በሙያችን ነግረን ገብቶሻል። ሰው ይወዳል ቲያትር። እኛም በመንፈሳዊ ስትሄጂ ተዋሕዶ የምትባል ቲያትር አለች። ስለ ተዋሕዶ በጣም ብዙ ሀገር ዞረናል። እነ ሽሜ ነፍሷን ይማር ሰብሊ፣ ፍሬዬ፣ ካሌ፣ እነ ሰላማዊ ዋሲሁን ብዙ ልጆች ነበር እና ያሌ እስከ መቀሌ ድረስ ሄደን ሰርተናል። ሰው በእንባ ታጥቦ ነው የሚወጣው።
ስለ ሃይማኖቱ ያውቃል፣ እንባውን ያፈሳል። ብዙ ጊዜ ስንል አርቲስቶች ይመጣሉ ሲል ቀልድ ነው የሚመስለው። በቃ ብዙ ሰው ቀልደን ነው። ያ ሁሉ ልክ ሲወጣ ጸጥ ነው የሚለው። እያንዳንዱ ተዋናይ አልቅሶ ማለት ነው። መልፈልገን አይደለም ስሜቱ። እዛ ደግሞ ያሉት የተመልካቾቹ ስሜት አንቺን ያስለቅስሻል። እና እነዚህ አይነት ነገሮችን ሰርተን ለህብረተሰባችንም ለሃይማኖታችንም እንድናገለግል እድሜ ከሰጠን እግዚአብሔር ይህንን እመኛለሁ። በተረፈ ደግሞ በሌላ ፕሮግራም እግዚአብሔር ከፈቀደ እንገናኛለን።
አመሰግናለሁ ወዳጄ፣ አመሰግናለሁ ባልንጀሬ። የቤተሰቦች ከባልንጀሬ ከዳንኤ ጋር እንደዚህ ቆይታ አድርገናል። ትንሽ ነገር አንስተን ነው ወደ እናንተ የደረስነውና ለዚች ጊዜ ስለሰጠን ፈጣሪ እናመሰግነዋለን። ከሰዓቱ ደግሞ ለሰጠኝ ዳንኤ ካለው ከተጣበበ ጊዜ ውስጥ ስለሰጠኝ ደግሞ ወንድሜ ከልብ አመሰግናለሁ። እንደዚህ እንደዚህ እያልን ከእናንተ ጋር ቆይታ አደረግ። ሰዓታችን ደግሞ የባልንጀሬ ሰዓት አናስጎች ዩቲዩብ ላይ። በቀጣይ ደግሞ ፈጣሪ ፈቅዶ አንድ ነገር ወደ እናንተ ይዤ እንድመጣ ይርዳኝ። ሀገሬ ሰላምሽ ብዝት ይበል። ዳር ድንበርሽ ሰላም ይሁን። በሰላም እንገናኝ። የነገ ሰው ይበለን።